ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
እንደምን ዋላችሁ? እንደምን ዋላችሁ? እኔ የተደረገልኝ ከብዙ በጥቂቱ ነው። እንግዲህ ብዙ ነው የተደረገልኝ ድርጊት። ያው እኔ ያለው በፋርጣ ወረዳ ማይነስ በምትባል ልዩ ቦታ ነው። ለብዙ ጊዜ ለ20 ዓመታት ያህል ታምሜ ነበረ። የሚያመኝ የህመም ስሜት ግንባሬን ያቃጥለኛል፣ ዓይኔን ይሰቀስቀኛል፣ ፊቴ በቃ ይነዳል። እንዳም ካለ ደግሞ አቧራ መስሎ በርበሬ ይሆናል ፊቴ። እንደዚህ የሆነ እኔ ህመሙን መድኃኒት አጥቼ ሕክምና እላለሁኝ። በሕክምና allergic ነው፣ allergic የሆነ ነው በሽታው። ስለዚህ መነጠር አርግ፣ ስራ አትስራ፣ ስራ አቁም፣ ስራ ከሰራ ዓይንህ እንዲያውም ሊጠፋ ይችላል አሉኝ። በዚህ ጊዜ እኔ ተስፋ ቆረጥኩኝ። እንዴ የመንግስት ደሞዝ የለኝ፣ ስራ የለኝ፣ እኔ ሰርቼ ካልበላሁ የድሃ ልጅ ነኝ፣ እንዴት አድርጌ እኖራለሁ ምናምን ስል እንግዳማ እንዴት ይሻላል እኔ ወደ ጸበል ሲል ሞክር ብዬ ሳስብ የወንቅ እሸቱን ቅዱስ ገብርኤል ጸበል እኔ አላውቀውም፣ አባታችንም አላውቅም፣ ከየት ወደ የት እንደሆነ አላውቅም። በ2008 አካባቢ ነው። እኔ ለብዙ ጊዜ ስለምፈራ ለምስክርነት በጣም እፈራለሁ፣ አልቀርብም። ከዛ አባታችን ወንቅሸት እኮ አባታችን አባ ዮሐንስ የሚባሉት ጥሩ አባት አሉ፣ ያስተምራሉ ህዝቡን ይላሉ። አይ እኔ እንጃለት አላውቃቸውም ምናምን ብዬ ግን ሲያመኝ ሲያመኝ ኧረ የወንቅ እሸቱ አባ ዮሐንስ ኧረ በጸሎት አስበኝ፣ እኔ አላውቃቸውም፣ በጸሎት አስበኝ፣ እኔ አወዳደቄ ከፋ። ከዛ እንደዛ ብሎ አይኔን ራሴን መጣና በመጨረሻ ላይ ሲብሰኝ እግሬን ሰበረኝ ደግሞ። ከዛ ደግሞ እጄን ጨመረኝ ሰበረኝ። ሆዴ ደግሞ አረገዘ። አንተ ልጅ ትጠጣለህ ይሉኛል። እኔ አንድ ጣሳ ጠላ በላይ አልጠጣም። ዝም ብለህ ይሄንን ቢራ እናንተ ልጅ እየቀደድክ ትጠጣለህ። ኧረ እኔ አልጠጣም። እንግዲህ አረገዝክስ አሉኝ። በውስጡ ያድርም። ከዛ እኔ ካለሁበት ቦታ አባታችን በጸሎት አስበኝ እያልኩ አባታችን ነጭ እምነት ይዘው ነጭ እምነት በእጃቸው ይዘው ልጄ ሆይ ሙነህ ነው አሞ ነው ና ጸሎት ላርግልህ ትድናለህ እኮ ብሎ እኔ ውዳሴ ማርያም ልጄ ቀርብቻ አባታችን አባ ዮሐንስ እኔ ትክክለኛ ያየሁት ነው የምነግራችሁ። የአቡነ ገብረ መንፈስ ቅዱስ ገድል ያነባሉ፣ ህዝቡንም ይሰበስባሉ። ህዝቡን እየሰበሰቡ ና ልጄ ትድናለህ አይዞህ እያሉ ነጭ እምነት ይቀቡኛል። ነገር ግን ልጄ ናና ገዳሜን ጠቅጥቀው ትድናለህ በሙሉ በሙሉ ህዝቤ በሐሰት እየተበተነ ስለሆነ ና ቶሎ ይሉኛል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ ሶስቱ በክንፍ ይበራሉ። ሶስቱ በክንፍ እየበረሩ የተበተነውን ሰው ወደ አባ ዮሐንስ ሲሰበስቡት ህዝቡ እንደ ጎርፍ ሲጥለቀለቀ አለ። እርግጠኛ የምነግራችሁ ከቅዱስ ገብርኤል ላይ ቁሜ። ከዛ እኔ ብሩ አልቆብኛል። ቡኬ ያለው 80 ብር ነው። እንዴ ብዬ ልሂድ ወደ ወንቅሸት ወንቅሸት ጠበል የሚባለው በጣም አመመኝ መሙ። ኧረ አልሄድም እንግዲህ አድነውኛል ትድናለህ ብለዋል አድነውኛል ብል እንደ መሙ ደግሞ እንደገና ባሰብኝ። ወደ ገዳሙና ተብያለዋ ሸርፍ ያለዋ እኔ ከዚያ ትድናለህ ተብዬ ከመጣው ስመጣ 80 ብር ናት። ከዚህ ሁሉ በሽታ ከሆዴ ከእግሬ ሁሉ ጥፍር አንድ ነገር ሳይቀሩ በአባቴ ጸሎትና በወንቅሸት ቅዱስ ገብርኤል አማላጅነት ድኔ በፊታችሁ ቆሜያለሁ። ለእኔ የደረሰልኝ ቅዱስ ገብርኤል ለእናንተ የሚረስላችሁ አባታችን አባ ዮሐንስ ቀላል አይደሉም። ጥሯቸው። እኔ ከቤቱ እኔ መንፈሱ አባ ዮሐንስ አቃጠለኝ እያለ ከቤቱ ይበራል። ከቤት አለሁበት ቦታ ላይ ማለት ነው። እና ለረዥም ጊዜ ነው በሕክምና ሞክረው ያልተሳካው በሽታ ከወንቅሸት ገብርኤል አንድም ነገር አሁን ሙሉ በሙሉ ተላቅቄ ነፃነቴን አግኝቻለሁ። በባለፈው አንድ ወንድሜ ያርሳል እርሻ ከበረሃ ላይ ከበረሃው እያረሰ ሳምንት ሙሉ ሲያርሳቸው የነበሩ በሮች ጠፉ። ደወለልኝ። እኔ ነበርኩኝ ከዚህ እሺ በቃ ብዬ አባቴ ዮሐንስ ይሄ ልጅ ሊሄድ ነው አልኩኝ። በሮቹ ሲነጋ እንደደወለልኝ ከተኛበት ሁለቱ በሮች መጥተው ተኝቶ አገኛቸው።
እኔ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በአባታችን እንባና ጸሎት የተደረገልኝን ታምር ከብዙ በጥቂቱ እንዲህ ስል እመሰክራለሁ።
ስሜ አበባ መንጌ ይባላለው። የመጣሁት ከጢስ አባይ ነው። የተደረገልኝም ታምር በቤተሰቦቼ ነው። ቤተሰቦቼ መጀመሪያ ደህና ባለጸጋና ደህና የሚባሉ ነበሩ። ከዛም እንዳለ ሀብት ንብረቱ፣ መሬቱ እህል አላበቅል አለ፣ ከብቶቹ ጠፉ፣ ንብረቱ ጠቅላላ። ከዛ ወንድሜ ዩኒቨርሲቲ ነበርና እሱ ታሞ ወደ ወንቅሸት ቅዱስ ገብርኤል በመምጣት የቤተሰቦች መሬት ተባረከ፣ ሀብቱ ንብረቱ ተትረፈረፈ። እግዚአብሔርን እልል ብላችሁ አመስግኑልኝ። ከዛ በመቀጠል ወንድሜም ተፈውሶ ደህና ወደ ትምህርቱ ተመልሶ ዩኒቨርሲቲ ገብቶ እንደ ጓደኞቹ ተመርቋል። እዛ እህቴ ደግሞ ጆሮዋን አመማትና በቃ መስማት አትችልም የነበረ። ከዛ ወደዚህ ገዳም መጣችና ለተወሰነ ቀናት በመጠመቅ ጆሮዋን ሰማች። እልል ብላችሁ አመስግኑልኝ። ከዛ ሲቀጥል ልጅቷ ደግሞ የሚጥል በሽታ ህፃን የ2 ዓመት ህፃን እያለች የሷው ልጅ የሚጥል በሽታ ያዘባት። በዛ በጣም እያለቀሰች ያቺ ህፃን ትሞትባታለች፣ ትድናለች። በጣም እያለቀሰች ሳለ ወደዚህ ገዳም ይዛት መጣችና አንድ ሳምንት ባልሞላ አስጠምቃ ዛሬ የ7 ዓመት ልጅ ሁና ድና ተፈውሳ ትገኛለች። ከዛ የአባታችን ስዕለ አድኅኖ ቤቷ ላይ በትልቁ አሰርተው ነበር እና ክረምት ላይ የሆነ በረዶ መጣና እንዳለ የጎረቤቶቿን ቤት ሁሉን እንዳለ ቆርቆሮ ብሽክሽክ ብሎ ተቀደደ። የእሷ ቤት ግን ምንም ነገር ሳይሆን ደህና፣ ምንም ነገር ሳይሆን ሁሉ ቆርቆሮ ቀይሮ ሲከርም የሷ ምንም ሳይሆን ቤቷ ደህና ከረመላት። ሲቀጥል ደግሞ ወንድሜ የትምህርት እድል ወደ ውጭ ሀገር መጣለትና ያ በተለያየ ምክንያት በተለያየ ፈተና ቀረበት፣ ተቋረጠ። በጣም ተናደደ። እሱምና መጦ ቤተሰብ በቃ እንዲህ እንዲህ ነበረ አልተሳካልኝም ምናምን ብሎ በጣም አዘነ። ከዛ መጨረሻ ላይ አዲስ አበባ ነበር የሚኖረው። ተመልሶ ወደዛ ሲሄድ ዝም ብለን ከሻንጣው የወንቅሸትን ቅዱስ ገብርኤልን እምነት ከሻንጣው ከተትንለትና ልክ በአመቱ ያ የትምህርት የውጭ እድል መጣለትና ሂዶ ትምህርቱን ጨርሶ አሁን በስራ ላይ ይገኛል። ለእኛ የደረሰ ለቤተሰቦችም የደረሰ አምላከ ዮሐንስ ለሁላችሁም ይድረስላችሁ። አባታችን ወደ ገዳማቸው በሰላም ይመልስልን። ጸጋቸውን እንደ ሰማይ ከዋክብት እንደ ምድር አሸዋ ያብዛልን። ዓይናቸውን ለማየት ያብቃን።
እንደምን ዋላችሁ? አሜን። ስሙ ዛሬም ዘውትርም የተመሰገነ ይሁን። እኔ እንኳን ብዙ ነገር ተደርጎልኛል፣ ግን ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የመጣሁት ከደብረ ታቦር ነው። ስሜ ወለተ አማኑኤል እባላለሁ። በእግዚአብሔር ቸርነት፣ በቅዱስ ገብርኤል ተራዳይነት፣ በእመቤታችን ቅድስት ድንግል ማርያም አማላጅነት፣ በበረሃ መናኝን ባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ 2010 ላይ እናቴ በእግር ብረት ታስራ ራሷን ስታ ምንም አታውቅም ነበር። እጇንም እግሯንም በሀብል በቁልፍ በሁለት ቁልፍ ተቆልፋ እኔ ዝም ብዬ ቁጭ ብዬ ነበር ማለቅስ። እዚሁ መጥቼ ጸበልተኛው ነበር የሚያስታምምልኝ እና ሁሉ ሰው ነበር ሲያያት የሚያለቅስ። ከዛ በኋላ በቅዱስ ገብርኤል ተራዳይነት በበረው መናኝን ባና ጸሎት ከሀብል ተፈታ ድና፣ ከአምልኮት ከቡና መጠጥ ሁሉ ድና ተፈውሳ ትገኝልኛለች። እንዲሁም ደግሞ ያንን እንደዚህ ተደርጎልኝ ግን ከዚህ ላይ ወጥቶ መመስከር ስለሚያስፈራኝ ሳልመሰክር ነበር የሄድኩኝ። ውስጤን ሰላም የለኝም ነበር ከዛን ጊዜ ጀምሮ። ደግሞ 2011 ላይ እኔ በጣም ያመኝ ነበር። ትምህርት ሞክር ነበርና የትምህርት ድግምት ነበረብኝ፣ በጣም ያስጨንቀኝ ነበር እና entrance እንደ ለፈተነ ሰሞን በጣም አቃተኝና መጥቼ ከዚህ 27 ተጸብዬ አባታችን በዚህ ጸበልተኛውን እየጎበኙ እየባረኩ ሲወርዱ እንደምንም ተጋፍቼ ከፊታቸው ስደርስ ከጎናቸው ቆም ብዬ እንባ ሊያንቀኝ ስል ዘወር አሉና ምንም አልነካቸውም። ዘወር ብለው ጸበልተኞች ሲያዩ እኔንም ሲያዩኝ ከግንባሬ ላይ የሆነ ነገር ብድግ ሲል ታወቀኝ። ከዛም በኋላ በሰላም ተፈትኜ ለዩኒቨርሲቲ ውጤት ደህና ውጤት አምጥቼ ደህና department ለመግባት በቅቻለሁ። ለእኔ የደረሰ ለእናንተ የሚደርስላችሁ።
እኔ የመጣሁት ከባህር ዳር ነው። ስሜ ጥሩሰው ጌትነት ይባላል። እኔ ከብዙ ጥቂቱ የተደረገልኝ ታምር እንዲህ ስል እመሰክራለሁ። እኔ በመጀመሪያ ጽንስ ያስወርደኝ ነበር። ከዛ ድጋሚ ሳረግዝ ደግሞ እንትን ደም ፍሰት ተባለና በ7 ወሬ ሆስፒታል ገባሁኝ። ከዛ በቃ ጽንሱ ላይረባ ይችላል እኛ ይዞሽ ምናምን ሲሉኝ እኔ ቦታም ስለማላውቀው በቃ እንደሚወርድ ነው ድጋሚ ተስፋ አድርጌ ነበር። ከዛ ያጎቴ ልጅ ከዚህ ቦታ ተጠምቃ ድና ነበረ። እምነቱን አምጣ ቀባችኝ እዛው ሆስፒታል ማለት ነው። ከዛ ጽንሱም ደህና ሆነና በቃ ቦታ ልቀቂ ለሌላ አንቺ ደህና ነሽ አሁን ምናምን ብለው ደም ፍሰቱን ማቆመልኝ። ከዛ በሰላም ተገላገልኩ ማለት ነው። ከዛ ወልጄ ደግሞ ጉሮሮዬን ቶንሲል ተብሎ በቃ መሰራት አለብሽ ተባልኩ። እዛው ሆስፒታል ከግልም ሲሄድ እንደዚሁ በቃ ካልተሰራሹ ጉሮሮሽ በጣም ከባድ ነው ሊገጥም ይችላል ምናምን ነገር ብሎ ምራቄን እንኳን ማዋጥ አልችልም የነበር። ከዛ በቃ ያን እምነት ተቀብቼ ስለዳንኩኝ ስለዚህ እዛ ቦታ መሄድ አለብኝ ብዬ እዚህ ቦታ መጥቼ አሁን ጉሮሬ normal ነው፣ እግዚአብሔር የተመሰገነ። በዛ ላይ ደግሞ ኩላሊት ኢንፌክሽን እየተባለ ሽንጥ ማጥ ነው። በቃ ሄዳለሁ፣ በቃ መሽናት አልችልም፣ መመላለስ ነው በቃ ሁሌ በቃ እሳቀቅ ነበረ። ውሃ ጠጭ ነው የሚሉ ዶክተሮች፣ ሌላ መፍትሄ የለኝም ነበር። አሁን ግን እንደዚህ የሚባል ነገር የለም፣ እግዚአብሔር የተመሰገነ ይሁን። በዛ ላይ ደግሞ የወንድሜ ሚስት በአመት ከ3 ወሯ ኦፕሬሽን ሆና ተሰርታ ወልዳ ድጋሚ ያረገዘችበትና ስትሄድ ክትትል ላይ በቃ ማህፀን መሸከም አይችልም። ስለዚህ ይህ እንትኑ ስፌቱ ይፈነዳና ሌላ ችግር ይፈጠራል። ኃላፊነቱን አንቺ ነሽ የምትወስጂ፣ ከ2 ዓመት በፊት ለምን አረገዝሽ ብለው ዶክተሮቹ በጣም ያማርሩባታል። ከዛ እሷ በቃ ከሞትኩም ልሙት ብላ ልጅቱን ሁሉ አትንከባከባትም። የመጨረሻ ተስፋ ቆረጠች። ወንድሜም በሀዘን ተሞልቶ የመጨረሻ ተስፋ ቆርጦ ነበር። ከዛ እኔን ማየት እዚህ ቦታ ላይ መጣና እሱ በቃ እሱ ነው ያረገዘ ማለት ይቻላል። የለም ሰውነቱ ሁሉ አልቋል። ምን ሆና ነው ስለው እሷ እኮ እንደዚህ ተብላለች፣ ተስፋ ቆርጣለች ምናምን ነገር ሲለኝ በቃ ምንም አትሆንም፣ ለአባታችን ተናገርና ተስለ ሂድ ችግር የለውም እምነቱን ቀባው ብዬው ሄድና እምነቱን ቀብቷት በሰላም ወንድ ልጅ ተገላግላለች። በዛ ላይ ደግሞ ጎረቤቴ መንታ ልጆች ወልዶ በቃ ሰውነቱን በሙሉ ሽባ አድርጎ ሚስቲቱ እንዳትወጣ ልጆቹ መንታ ናቸው፣ ማስተዳደር መውጣት አትችልም። እሱ ነበር የሚያስተዳድራቸው። ከነዛውም እሱ ደግሞ ሽባ ሆነና ሙሉ ሰውነቱ ስራ አቁሞ በቃ ልጆችም እሷም ችግር ውስጥ ገቡና ምን የት ይሄድ ጸበል ይሄዳል ሌላ ቦታ ግን ምንም መፍትሄ የለውም። ከዚህ ቦታ መጥቼ እኔ ለስንቅ ለማምጣት ሲሄድ ነው ያየሁትኝና እንደዚህ ሆኗል እኮ ሲሉኝ ሂጄ ጠይቄው እምነቱን ራሴ ነው በቃ የበረሃው መናኛ አባቴ እባክህን አታሳፍረኝ፣ እኔ ኃጢአተኛ በደለኛ ብሆንም እንኳን ለእነዚህ ልጆች እሱ ሰርቶ ማስተዳደር ስላለበት እባክህን ድረስለትኝ ብዬ እምነቱን ቀባሁት። 3 ቀን ምናምን ተከታታይ ቀባሁትኝ። አሁን ለስራ በቅቷል። እግዚአብሔር የተመሰገነ ይሁን። ጓደኛዬ ደግሞ ነፍሰ ጡር ሁና የጨጓራ አሜባ ነው ተብላ ትውኪያ የሚላት ደም ነው። በቃ ትውኪያ ሲላት ደም ነው። ከዛ በዛ ላይ ደግሞ ልብ ድካም አለባት እና ዶክተሮችም እስኪ አይዞሽ በጣም አስጊ ነው፣ አሁን አንቺ ኦፕሬሽን ሆነሽ ለመውለድ እንኳን ከባድ ነው፣ በምጥ እንኳን እንጃ ብቻ የአንቺ ሁኔታ አስጊ ነው፣ አይዞሽ ነው የሚሏትኝ እና እንደዚህ እንደዚህ ተባልኩኝ አለችኝ። ራሴ ነኝ እምነቱን ወስጄ ቀባዋትኝ። ቦታው ጋር ገና አልመጣችም፣ ግን በሰላም ተገላግላለች። አባታችን በሰላም ይመልስልን፣ ገዳማችን ይጠብቅልን። አመሰግናለሁ።
እኔ የመጣሁት ከይልማና ዴንሳ አዴት ወረዳ ነው። ስሜ ማስተዋል ይበልጣል ወይም ወለተ መድን እባላለሁ እና በቅዱስ ገብርኤል ተራዳኢነት በአባታችን ባና ጸሎት የተደረገልኝ ምስክርነቴን እንደ ስል መሰክራለሁ። ባለቤቴ ልቅሶ ላይ ጥይት ሲተኮስ የጥይት ቀለህ በሮ ቀኝ ዓይኑን ይመታዋል እና ለ5 ወር ያህል አይነ ስውር ነበረ እና በሕክምና ሲዞር ጥቅም ውጭ ነው፣ ከዚህ በኋላ አይሰራም እያሉ ይሉት ነበረ እና ተነስተን ወደዚህ ገዳም መጣን። በመጣን 2 ሳምንት ሳይሞላው አይኑ አየለት።
እኔ ደግሞ ለ2 ዓመት ያህል የቲቢ በሽታ ታማሚ ነበርሁኝ እና መድኃኒቱንም ወስዶ ነበር አይሻለኝም። እና ከእሱ ጋር በመምጣቴ ከዚህ ቲቢ በሽታ ነፃ በመሆኔ ደስ ብሎኛል። እናንተንም ደስ ይበላችሁ። ለእኛ የደረሰ ለእናንተ የሚድረስላችሁ። አባታችን በሰላም ይመልስልን፣ ገዳማችን ይጠብቅልን።
እኔ የተደረገልኝ ከ4 ዓመት በፊት ጭንቀት ያመኝ ነበር እና አሁን ቅሸት ከመጣ 2 ወሬ ነው። መናገርም አልችልም ነበር። በአባ ዮሐንስ እንባና ጸሎት በገብርኤል ተራዳኢነት ከጭንቀት ድኜ መናገር ችዬ ለመመስከር ቆሜያለሁ። ለእኔ የደረሰ እናንተም ይድረስላችሁ።
እንደምን ዋላችሁ? እኔ የመጣሁት ከባህር ዳር ቀበሌ 11 ነው። ይኸው ይሄ አሁን የተናገረው ልጄ ነው፣ መናገር ባይችልም 4 ዓመት የመጣሁት ከባህር ዳር ነው፣ ከቀበሌ 11። በሽተኛ ሆኖ 4 ዓመት ይኖር ነበር። አሁን የተደረገልኝ ከብዙ በጥቂቱ ለመናገር ለመመስከር እዚህ ቆሜያለሁ። ባልችልበትም በእመቤታችን አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባ ዮሐንስ ተስፋ ማርያም እንባና ጸሎት፣ በግፈኛው አባታችን ጸሎት የተደረገልኝን ለመናገር እዚህ ቆሜያለሁ። የምናገረው 4 ዓመት በሽተኛ የአእምሮ በሽተኛ ሆኖ በሰው እጅ ነበር የሚመራው፣ በሰው እጅ ነበር የሚጎርሰው። 4 ዓመት ሙሉ እኛ ነበር እያጎረስ ነው የነበረ። 4 ዓመት ሙሉ በሌላ ጸበል እየሄድን በሌላ በተለያዩ ነገሮች በሕክምናም በሰው ቤትም ይሄ ሰው ያድናል በሚባለው ቤትም እየዞርን 4 ዓመት ሙሉ ብዙ ገንዘብና ብዙ ጉልበት ብዙ ወጪ እያወጣን ሊሻለው አልቻለም ነበር። አሁን ግን ታኅሳስ 15 ቀን ወደዚህ በመምጣት እናቱ ናት ያመጣችውና ወደዚህ በመምጣት በዚች በትንሽ ቀን ይኸው አእምሮ ተመልሶ እንደ ጓደኞቹ ሆኖ ተስተካክሎ ይገኛል። ለእኛ የደረሰ ለእናንተም ይድረስላችሁ። ለእኛ የደረሰ ለእናንተም ይድረስላችሁ። እኔም ትንሽ የክንታሮት በሽታ ነበረብኝ። በዚሁ በሱ ምክንያት መጥቼ እምነቱን በመቀባት በጠበሉን በመጠጣት እምነቱን በመቀባት ደግሞ ትንሽ ትንሽ የበረከት ስራ አቅማችን በመስራት ይኸው እኔም ድኜ ተፈውሼ እገኛለሁ። ለእኛ የደረሰ ለእናንተ የደረስላችሁ። አባታችን ደግሞ እንደዚሁ ወደ ገዳማቸው በሰላም ይመልስልን። ባሉበት ሀገር ደግሞ እንደዚሁ ባሉበትም በሰላም ያኑርልን። የጀመሩትን ስራ ደግሞ በሰላም ፈጽመው ወደዚህ ወደ ልጆቻቸው ወደ ገዳማቸው ወደ ወንቅሸት ገዳም ለመምጣት ያብቃቸው። እግዚአብሔር ይስጥልኝ ስላዳመጣችሁኝ።
እኔ ስሜ ሀሳብ ነገረመው እባላለሁ። የመጣሁት ከጃዊ ወረዳ ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። በመጀመሪያ የምመሰክረው ስለ እናቴ ነው። እናቴ በጣም ያማት ነበር እና ስታጎራ ድግምት የቤት ይስትና ዛር ነው እያለች በጣም ያስጨንቃት ነበርና ያልሄደችበት ጸበል የለም። በቃ በዚህ አዲስ ጸበል አለ ሲባል በዛ እንወስዳታለን። እና ደግሞ ዘንድሮ ደግሞ ነሐሴ ወር ላይ በቃ ፋዘሬ በጣም የሚያደርገው አማራጭ አጣና ጸበል ሲሄድም ሲወስዳትም ትሄዳለች፣ አትድንም። ከዛ የሆነ ጓደኛ የነበረ ጎረቤት ነውና ሲያማት በጣም አስቸጋሪ በሽታ ነው። ያው እኛ ከሌለን ህጻናቶች ካሉ ሲነሳባት ህጻናቶችን እየደበደበች ካስወጣና ቤቱን ትዘጋዋለች። ከዛ መጨረሻ ላይ እኛ እንጊዜ ሰዓት አካባቢ አንድ ቀን እንጊዜ ሰዓት አካባቢ ዘጋችው። ከዛ ምሸት ላይ ተሰብስበን ስንሄድ ቤቱን ዘግተዋለች፣ ቤት ትጮዋለች። እኛ ቤት እንግባ በጣም አስቸጋሪ ነበር። ከዛ ስንጨነቅ በቃ ሁላችን ከበን ጎረቤት ሁላ ስናለቅስ ሲያልፍላት ከሌሊቱ 7 ሰዓት ላይ ከፈተችው እና ጓደኛ የዚህ ወንቅሸት መጥቶ ነበረ ውሰዷት እዛ ምናምን ሲለኝ ከዛ የካቲት 3 ቀን መጣ። እስከ ዛሬ በመጠመቅ ድና ተፈውሳ ትገኝልኛለች። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። እንደገና ደግሞ እኔም በጣም አይምሮ ይጨናነቅ ነበር። በቃ የማስበው ሌላ ነገር ነው። ልቤንም በጣም ቁርጠት ያመኝ ነበርና ጭንቅላቴ በጣም በቃ ብዙ ነገር ነበር ማስብ። እዛ እዚህ መጥቼ እምነቱን በመቀባት ጸበሉን በመጠመቅ ማዶ እየሄድኩ በመጠጣት የሳሙና ኩርፍራፊ እየመሰለ ቅጠል እየመሰለ ቢጫ እየመሰለ ስብ እየመሰለ ወጥቶልኝ ዛሬ ድኜ ተፈውሼ እገኛለሁ። የኔ የደረሰ አምላክ ለእናንተም ይድረስላችሁ። አባታችን በሰላም ወደ ገዳማቸው ይመልስልን።